አንድ የ sales manager ከስራ ቦታው እንደተባረረ ይነግረኛል። የተባረረበት ምክንያትም በስራ ቦታው በጣም አብዝቶ ስለሚጠጣና እዛው መስሪያ ቤት ውስጥ ከምትሰራ secretary ጋር ማንም ያላስተዋለውን ግንኙነታቸውን በመጀመራቸው ነው። ስለዚህ ነገር ሲታወቅበት እሱ ከመስሪያ ቤቱ ሊባረር ቻለ። Sales manager ኡ በጣም የሚበሳጭ፣ በጣም የተጨነቀ፣ በጣም በሀሳብ የተወጠረ ግለሰብ ነበረ። ስለ ሚስቱ ያስባል፣ ስለ ገቢው ይጨነቃል፣ ስለ ወደፊት እጣ ፈንታውም እንደዚሁ። ታዲያ ይህ ሰው ወደ እኔ ቢሮ ሲመጣ መጀመሪያ ማናገር የጀመርኩት ባለቤቱን ነው። ከእሷ ጋር ባደረግኩት ንግግር የተረዳሁት ነገር አለ። በጣም በጣም ስር የሰደደ ጭቅጭቅ የምታስነሳ ጨቅጫቃ የሆነች ሚስት ነበረች። በትዳርሽ ውስጥ ምንድን ነበር በጣም ስትፈልጊው የነበረው ብዬ ስጠይቃትም ባለቤቷን በቁጥጥሯ ስር ማድረግ እንደምትፈልግና እሷ ባላት ትዕዛዝ ስር እንዲራመድ እንደምትፈልገው ነገረችኝ። ከአቅም በላይ በሚባል ደረጃ በጣም ቀናተኛና ሙሉ ለሙሉ ጊዜውን እንዲሰጣት ትፈልጋለች። ጊዜውን የሚሻማበትን ነገር እንዳለ አትፈልግም። ስለዚህም እንደ መፍትሄ ብላ ያሰበችው ነገር ሁልጊዜም በዚህ ሰዓት ትመጣለህ የሚል ሕግ ነበረ። ከስራ የሚወጣበትን ሰዓት ታውቀዋለች። ከዛ በኋላ ወደ ቤት እስኪመለስ ያለውን ጊዜ ያሰላችውና በዚህ ሰዓት ቤት ውስጥ እንዳገኘ የሚል ሕግ ታወጣለች። በሱ ብቻ አታበቃም። ብቻዬን ስቀመጥ አለችኝ። እሱ ቢያረፍድ እንኳን 5-10 ደቂቃ ከቆየ በኋላ ሲመጣ ያለውን ሁኔታ በአይምሮዬ ውስጥ ስለዋለሁ። እኔ ምንም ሳላስተውለው በአይምሮዬ ውስጥ ከእሱ ጋር ተጣልቼ ጨርሻለሁ፣ ጦርነት ውስጥ ገብቻለሁ አለችኝ። ይህን ያህል በጣም ስር የሰደደ ጉዳይ ነበረ ማለት ነው። አሁን ወደ እሱ ደግሞ እንመለስ። በስሜትም ሆነ በመንፈሳዊነት ደረጃ በጣም ያልበሰለ የሚባል ሰው ነው። ከእሷ የመጣውን ነገር እንዳለ ተገቢ በሆነ መንገድ ተመልክቶታል ብዬ አላምንም። እሷ የመጣችበትን መንገድ አየና በተቃራኒው ከእሷ በባሰ መንገድ ነበር የሄደው። ለሚስቱ ያለው ፍቅር በጣም እየራቀው መጣ። በውስጡ ቂም መያዝ ጀመረ። እሷን ሲመለከታት ጸብጸብ ይለዋል። ጭቅጭቋን በፍጹም አይፈልግም። ስለ እሷ ሲያስብ ጭቅጭቋ ነው ሁሌም ትዝ የሚለው። ከዛ በተጨማሪ ደግሞ የሰዓቱን ጉዳይ ባስታወሰ ቁጥር ልቡ መንደድ ትጀምራለች። እንዴት እንዴት ብደፈር ነው ይላል። ስለዚህ የእሷን ተግባር በሚነቅፍ መልኩ እሷንም ዝቅ ለማድረግ ብሎ ሌላ መንገድ ይጀምራል ማለት ነው። እዚህ ጋር ልብ ብላችሁ እያስተዋላችሁ ከሆነ የበቀል መንገዱን መጀመሩ ነው። እሷን የበለጠ ለማናደድ በሚያደርገው ሙከራ ላይ መጠጥን እንደ አንደኛ መፍትሄ ይመለከተዋል። ሁለተኛ መፍትሄ ደግሞ እሷ ላይ ማማገጥ። ስለዚህ ሁልጊዜ እያመሸ መጠጣት ጀመረ። እሷ ግባ ባለችው ሰዓት ፈጽሞ ገብቶ አያውቅም። በየግሮሰሪ እና በየባር ውስጥ ቁጭ ብሎ መጠጣቱን ተያይዞታል። በስራ ቦታውም ከተዋወቃት secretary ጋር የራሳቸው የፍቅር ግንኙነት ይጀምራሉ። ከዛ ለምን አደረግክ ብዬ ጠየቅኩት። እሷ እኔን እንደምትበድለኝ ሁሉ እኔም እሷን መበደል ፈልጌ ነው፣ የማካካስ ጉዳይ ነው አለኝ። ስለዚህ እኔም ይህንን ትዳር ለማዳን ብዬ ሁለቱንም የሚሻላቸውን መፍትሄ ይዤላቸው መጣሁ። ሁለቱንም በአንድ ጠረጴዛ ላይ ያመጣው፣ ሁሉንም ጉዳይ አስረዳው። እሷ በአይምሯ ውስጥ ያልተፈጠረ ነገር በማሰብ እንዴት ወደ ትዳሯ ጸብን እየጠራች እንደሆነና ጸብ እንዲፈጠር እየለመነች እንደሆነ ልብ እንድትል አደረግኩ። ምክንያቱም ካስተዋላችሁ እሷ ጸቡ አልነበረም እየበጠበጣት የነበረው ከመጀመሪያው ጀምሮ ባይገባስ፣ እኔ ባልኩት ሰዓት ባይደርስስ ምን ይፈጠራል የሚለውን ነገር በአይምሯ ውስጥ ጨርሳው ቁጭ ትላለች። የሞቀው ጦርነት በጭንቅላቷ ውስጥ ተካሂዷል። ስለዚህ የእነሱን ጸብ የማይቀር የሚያደርገው የራሷ አስተሳሰብ pattern ወይንም ደግሞ ያንን ሀሳብ በውስጧ በማስቀረቷ የተነሳ ጸቡን ማምጣት ትችላለች። እሱም ደግሞ ነገሩን እንደ መፍታት ጭራሽ እሷን ለማናደድ በሚል በጣም በከፋ መንገድ ላይ ይራመድና ሌላ ጉድ ውስጥ ይገባል። እነዚህን ሁለት ነገሮች ሁለቱንም አስቀምጬ ነገርኳቸው። አሁን ይህንን ትዳር የምትፈልጉት ከሆነ ሁለታችሁም ግዴታ በአንድ አቅጣጫ መሄድ አለባችሁ። አንዱ ሲጎትት አንዱ እየመለሰ ከሆነ ከዚህ ጋር ነገሩን ማቆም እንችላለን፣ የትም አትሄዱም አልኩ። አንድ ወርቃማ የሚባልን ትዳር ለመመስረት ሁለት ሰዎች በአንድ ገጽ ላይ መሆን አለባቸው። እነዛ ሁለት ባለትዳሮች ማለት ነው። እነዚህ አጋሮች ለመበልጸግ ቢያስቡና ሁለቱ አንድ ሀሳብ ላይ ቢስማሙ፣ ማለትም ትዳራቸው በበረከት የተሞላ የበለጸገ እንዲሆን ሁለቱም እየጸለዩ ከሆነ ልክ እንዳሰቡትና እንደጠበቁት ትዳራቸውን በበረከት ይሞላል፣ ባለጸጋም ይሆናሉ። ለምን ብለን ከተመለከትን ሁለቱም ተስማምተው አንድን ነገር ነው ማሳካት የሚፈልጉት፣ ያም ደግሞ ብልጽግና ነው አሉ። ስለዚህ ቤታቸውም ይባረካል። አጋሮች ሲስማሙ agreement ወይንም ደግሞ ስምምነት ይባላል። በተሻለ ቃል ደግሞ ከተመለከትነው harmony ብለን ልንጠራው እንችላለን። ሁለቱ በአንድ አይነት ገጽ ላይ ከሆኑ ምንም የሚያቆማቸው ነገር የለም። እንደ ምሳሌ prosperity ወይንም ደግሞ ብልጽግናን አነሳው እንጂ በማንኛውም ረገድ ከጸለዩ ማግኘት ይችላሉ። ሁለቱም በአንድ አይነት ገጽ ላይ ሆነው ለብልጽግና ከጸለዩ ሁሉንም ነገር ያገኛሉ። ሁሉንም ነገር ካገኙ ደግሞ የሚፈልጉትን ነገር በፈለጉበት ሰዓትና ጊዜና ቦታ ማድረግ ይችላሉ። ትክክለኛ ሀብትም የሚባለው ይህ ነው። የምትፈልጉትን ነገር በፈለጋችሁበት ጊዜና ቦታ ልክ እናንተ እንደፈለጋችሁት ማድረግ። ነገር ግን አሁንም ብያለሁ፣ በትክክለኛው መንገድ ላይ መራመድ ምርጫው የእናንተ ነው። በመጥፎ መንገድም ልትሄዱበት ትችላላችሁ። ነገር ግን የራሳችሁ መውደቂያ ይሆናል። አሁን ታዲያ እነዚህ ባለትዳሮች እኔ የሰጠኋቸውን ምሳሌዎች በደንብ በማጤን ሁሉንም ነገር በመረዳት አንድ ገጽ ላይ ለመሆን ይስማማሉ። ነገር ግን እነሱ ጋር የጎደለው ገንዘብ ወይንም ደግሞ ሀብት አልነበረም፣ ፍቅር ነበር አይደል? እርስ በእርስ መተሳሰባቸው ቀንሶ ነበረ። በመካከላቸው ብስጭት፣ ንዴትና ቂም ነበረ። ስለዚህ ያንን ማስወገድ ነው የፈለጉት። ስለዚህም አንድ መፍትሄ ይዤላቸው መጣሁ። ለፍቅር ሳይሆን የሚጸልዩት አንዱ ለአንዱ መጸለይ ይጀምራል። ባል ለሚስት ጤንነት፣ ለሚስት ደህና መሆን፣ ለሚስት መበልጸግ፣ ለሚስት ሁሉንም ጥሩ ነገር ለመመኘት ቁጭ ብሎ ይጸልያል። ሚስትም ደግሞ ለባሏ ይህንን ታደርጋለች። እዚህ ጋር በደንብ አድርጌን ያስረዳኋቸው በመካከላችሁ ምንም የቀረ ጸብ፣ ምንም የቀረ ቂም፣ ምንም የቀረ መደባበቅ ሊኖር አይገባም። ጥላቻችሁን እንዳለ ሙሉ ለሙሉ ከዚህ ልታወጡ ይገባል። አለበለዚያ ጸሎታችሁ በፍጹም አይሰማም አልኩ። ስለዚህ ሚስት የተባለችውም ጠዋትና ማታ ለባሏ ተግታ መጸለይ ጀመረች። ባለቤቴ የፈጣሪ ሰው ነው። ፈጣሪ ይመራዋል፣ ሁሌም መንገዱን ያሳየዋል፣ እኔንም በጥሩ መንገድ ይመራኛል፣ ይንከባከበኛል፣ ጊዜ ይሰጠኛል እያለች እሷ የምትፈልጋቸውን ነገሮች ባለቤቷ እንደሚያደርግላት በደንብ አድርጋ ጸለየች። እዛ ትዳር ውስጥ ማየት የምትፈልገውን ነገር ሙሉ ለሙሉ ማለት ነው። መነሻው ልቧ ውስጥ ያለው intention ግን ምንድን ነው? ፍቅር ነው እንጂ እስከ ዛሬ ያልሰጠኝን ነገር እየጠራው እንዲሰጠኝ ያደርጋለሁ በሚል intention ወይንም ደግሞ ፍላጎት አልነበረም። ሙሉ ለሙሉ ሁኔታውን ለቃ ትተዋለች ማለት ነው። ለማ? ለፈጣሪ። በዛውም ግን እሷ በትዳሯ ውስጥ ማየት የምትፈልጋቸውን ነገሮች እንዳገኘች አርጋ በደንብ አርጋ እየለመነችና እየጸለየች ነው። የራሷንም ኃላፊነት በደንብና በትክክል ከተወጣች በኋላ፣ ማለትም ደግሞ በደንብ ከጸለየች በኋላ፣ በዛው ሰዓት ደግሞ እሱም እንደዛው እያለ እየጸለየላት ነው። የፈጣሪ ልጅ ነች፣ ፈጣሪ ይመራታል፣ ሁሉንም ነገር ያሳያታል። በመሃላችን ፍቅር አለ፣ በመሃላችን ፈጣሪ አለ። ሁሉንም ነገር የሚያስተካክልልን እሱ ነው። ትዳራችን ዘላቂ እንዲሆን ያደረገልን እሱ ነው። ቀጣይነትም እንዲኖረው በደስታም የተሞላ የሚያደርግልን እሱ ነው እያለ ለእሷ በጣም በጎና ጥሩ የሚባሉ ነገሮችን መላክ ጀመረ። አንድ ሰው በመንፈሳዊ ዓለም ውስጥ ለራሱ ከሚያደርገው ጸሎት በላይ ለሌላ ሰው የሚያደርገው ጸሎት በጣም ኃይል አለው። ስለዚህ ሁለቱም በተለያየ አቅጣጫ ሆነው ወደ አንድ ነገር እየጸለዩ ነው፣ ወደ በጎና ወደ ጥሩ ነገር፣ ትዳራቸውን አንድ ወደሚያደርግላቸው ነገር። በዚህም process ወይንም ደግሞ ሂደት መሀል ላይ ሁለቱም ውስጣቸው ሰላም አገኘ፣ ሰላምም በመካከላቸው ሰፈነ። አሁን እያደረጉ ካሉት ነገር ውስጥ ጥሩ ነገር እንጂ ከጥሩ ነገር ውጪ ምንም አይነት ነገር እንደማይከሰትባቸው አምነዋል። ሁለቱ ከተታረቁ በኋላና ነገሮች በመካከላቸው ጥሩ ከሆነ በኋላ ለባሏ ወይንም ደግሞ ለ sales manager ኡ ነገሮች እንዲስተካከሉ ብዙ ጊዜ አልፈጀበትም። ጥቂት ጊዜ ካለፈ በኋላ ከመስሪያ ቤቱ ስልክ ይደወልለታል። የ company ው ፕሬዚደንት ነበረ። ከሚስት ጋር ያደረግከውን እርቅ ሰምቻለሁ። አንተ ድሮም የስራ ችግር የለብህም፣ company ው ላይ በጣም ጥሩ ነገሮችን እስከ ዛሬ ስታሳካ ነበር ብሎ በፊት ያሳካቸውን ነገሮች እያጣቀሰ ማመስገን ጀመረ። ማንን ካላችሁ አሁንም ላስታውሳችሁ፣ ባል የተባለውን ወይንም ደግሞ sales manager የነበረውን ሰው። ነገር ግን የ company ው ፕሬዚደንት የነበረው ሰውዬ ዝም ብሎ አይደለም ወሬውን የሰማው። ወሬውን የሰጠችው የባለቤቱ ማለትም የ sales manager ኡ ሚስት ነበረች። ነገሮች በመካከላቸው እንዴት እየተስተካከሉ እንደሆነ፣ ምን አይነት ተግባሮችን ተግብረው ትዳራቸውን ማዳን እንደቻሉ፣ በመካከልም የነበረችዋ ባሏ አንድ ላይ ሲማግጥባት የነበረችዋም ሴት ከህይወታቸው ሙሉ ለሙሉ መውጣቷን ሁሉንም ነገር አረጋግጣ ትነግረዋለች። አሁን ሙሉ ለሙሉ ደስተኛ እንደሆኑና ደስታቸውም ወደር እንደሌለው፣ ትዳራቸው ከምን ጊዜውም በላይ ጣፋጭ እንደነበረ በደንብ አርጋ አስረዳችው። ለማ? ለ company ው ፕሬዚደንት። ይህንን ሁሉ ስትናገር ለባለቤቷ አልተናገረችም። ባለቤቷ ምንም እየተፈጠረ እንዳለ አያውቅም። የጸሎት ልምዳቸውንም ነገረችው። በጣም ተገረመ፣ በጣም ተደነቀ። በዛም የተነሳ ነው የ company ው ፕሬዚደንት መልሶ ያንን sales manager ወደ ቢሮው ማስገባት የፈለገው፣ ምክንያቱም ትክክለኛ መንገድ ላይ እንዳላወቀ። በዚህም ምክንያት ነው ያ የ sales manager መልሶ ስራውን ማግኘት የቻለው። ትዳራቸውን በበረከት እየሞላ ሄደ። ሁሉም ነገር እየተስተካከለላቸው መጣ። እዚህ ጋር ምንድን ነው ልብ ያሉት? እንዴት ነው ከሌሎች ሰዎች ሊለዩ የቻሉት ካላችሁ፣ እንዴት መጸለይ እንዳለባቸው በደንብ ስላወቁና ምን ላይ ማተኮር እንዳለባቸውም ልብ ስላሉ ነው። የፈጣሪ ገደብ የለሽ በረከት በውስጣችሁ ውስጥ ሁላችሁም ጋር አለ። አንድ ጸሎት ከጸለያችሁ በኋላ ጸሎቱ ሰርቷል ወይስ አልሰራም የሚለውን ነገር የምታውቁት ከጸለያችሁ በኋላ በሚሰማችሁ ስሜት ነው። ጸሎታችሁን ጨርሳችሁ አሁንም ጭንቀት፣ አሁንም ሐሳብ፣ አሁንም ውጥረት በአእምሯችሁ ውስጥና በልባችሁ ውስጥ ካለ የምርም ጭንቃችሁን አሳልፋችሁ ለፈጣሪያችሁ እየሰጣችሁ አልነበረም። አሁንም ግልጽ አይደላችሁም ወይንም በትክክል አልጸለያችሁም ማለት ነው። ከእናንተ የሚጠበቀው ነገር ጸሎታችሁን ከጸለያችሁ በኋላ ያ ነገር እንደተሰጣችሁ ማመን ነው። ያንን ነገር ግን ማመን ከከበዳችሁ ሁልጊዜ ከጸሎታችሁ በኋላ እንዴት ነው የጠየቅኩትን ፈጣሪ ሊያሳካልኝ የሚችለው ብላችሁ ስትጠይቁ፣ መቼ፣ የትና እንዴት ነው የሚከሰተው ብላችሁ ማሰላሰል ስትጀምሩ የዛኔ እምነትን አጣችሁ። ፈጣሪ ብዙ መንገዶች አሉት። በየትኛውም መንገድ እናንተ የምትፈልጉትን ነገር ሊያሳካላችሁ ይችላል። እናንተ ግን ባላችሁ በትንሽዬ አይምሮ እንዴት እንደሆነ ልወቅ ብላችሁ ማሰብ ከጀመራችሁ ታስራችሁ እንደመንፈራገጥ ማለት ነው። ምንም አይነት ለውጥን አታመጡም፣ ልፋት ብቻ። በየጊዜው ራሳችሁን ማስቸገር አቁሙ። በየቀኑ ራሳችሁን መጨቅጨቅም አቁሙ። ስለምትፈልጉት ነገር፣ ስለ ምኞቶቻችሁ ወይንም ደግሞ እንዲደረግላችሁና እንድታገኙት ስለምትፈልጉት ነገር ስታስቡ ሕይወታችሁ በብርሃን እንደተሞላ ማሰብ አለባችሁ። ይህ በጣም crucial ወይንም ደግሞ አስፈላጊ ነጥብ ነው። ለምን ዶክተር ጆሴፍ ይህ በምን መንገድ ይረዳናል ካላችሁ፣ ፈጣሪ እናንተ የምትፈልጉትን ነገር እንደምትፈልጉት አድርጎ እንደሚሰጣችሁ ጨርሳችሁ አምናችኋል። እናንተ ሰርታችሁ ልታገኙት ከምትችሉት በላይ፣ እናንተ በራሳችሁ አቅም እንደምንም ብላችሁ እየተንከባለላችሁ ከምታደርጉት ነገር በላይ እሱ በደንብ እንደሚጨርስላችሁ አመናችሁ። እዚች ላይ በጣም ቀለል ያለች ምሳሌ ልስጣችሁ። እናንተ አሁን በጣም አስቸኳይ ገንዘብ ያስፈልጋችኋል። $5,000 ብለን እናስብ። በ15 ቀን ውስጥ $5,000 ላገኝ ይገባል፣ ግዴታ ነው። አለበለዚያው ዳኛው እኔ ላይ ፈርድና ሙሉ ቤቴን አጣለሁ፣ ሙሉ ንብረቴን አጣለሁ፣ ሀብቴም ይወረሳል ካላችሁ ይህ ማመን ማለት አይደለም። ጭራሽ በተቃራኒ መንገድ ነው የሚወስዳችሁ። ምክንያቱም በፍርሃት፣ በጭንቀትና በውጥረት እየተመራችሁ ነው። እነዚህ ስሜቶች ደግሞ ምንን ሊያስከትሉ ይችላሉ ካላችሁ መሰናክሎች፣ ከባድ የሚባሉ ፈተናዎች፣ በተጨማሪም ደግሞ በረከቶቻችሁ የሚመጡበትን ጊዜ ማዘግየት። ለዚህ ነው ሁልጊዜም ስሜት በጣም አስፈላጊ ነው ብዬ የምናገረው። እናንተ ስትመሩ ስሜታችሁን ልብ ብላችሁ ማየት አለባችሁ። በፍቅርና በሰላም እየተገፋችሁ እንደሆነ ማወቅ አለባችሁ። በዛ መስመር ላይ ስትሄዱ ፈጣሪን ታገኙታላችሁ። ማለትም ምንጫችሁ እሱ ይሆንላችኋል። ከዛ ሁሉም ነገሮቻችሁ እየተስተካከሉ ይመጣሉ። ስሜቶቻችሁ ግን ፈጣሪ የማይወዳቸው ስሜቶች ከሆኑ፣ ማለትም ደግሞ መጥፎ የሚባሉ ስሜቶችን ይዛችሁ የምትራመዱ ከሆነ ተቃራኒ መንገድ ላይ ናችሁ። ስላሰባችሁ፣ ስለተጨነቃችሁ፣ ስለተወጠራችሁ ምንም የምትቀይሩት ነገር የለም። ብልጽግና በእነዚህ ስሜቶች አይመጣም። የአእምሮ ሰላምንም አታገኙም። አእምሯችሁንና ልባችሁን ብቻ ይዛችሁ ወደ እረፍት ሂዱ። ማለትም ፈጣሪያችሁ ጋር ተጠጉ። እሱ ያሳርፋችኋል። እሱ ስራውን ይሰራላችኋል። አሁን አስተውሉ። እሱ ያሳርፋችኋል ስል physical ወይንም ደግሞ አካላዊ እረፍት እያልኩ አይደለም። ነገር ግን የአእምሮ ሰላም፣ የአእምሮ እረፍት ነው። ለዚህ ነው ብዙ ጊዜ ሰዎች እኔ ጋር መጥተው ሰላምን ማግኘት እፈልጋለሁ፣ ተጨነቅኩ ሲሉ መዝሙረ ዳዊት ምዕራፍ 23 እና 91ን እየደጋገማችሁ በልባችሁ አስቡ፣ በአፋችሁም በሉ ምለው። በጣም ትላልቅ እውነታዎች ናቸው። በልባችሁም ደጋግማችሁ ስታስቧቸውና ስታሰላስላቸው አይምሯችሁ ሰላም ውስጥ ይገባል። በፈጣሪያችሁ ጥበቃ ስር ትሆናላችሁ። በዚህ ሰዓት ላይ አንድ ነገር ልብ ትላላችሁ። ፈጣሪ መቼም እንደማይዘገይና የእናንተ አስቸኳይ ደስታም ዘላቂም ደስታችሁ እሱ እንደሆነ ልብ ትላላችሁ። ማወቅ ያለባችሁን እያንዳንዱን ነገር እያሳወቃችሁ እንደሚያልፍ፣ ሁሉንም ነገር እንደሚገልጥላችሁ፣ መንገዳችሁንም እንደሚያሳያችሁ፣ በመንገዳችሁ ላይም ቀድሞ እንደሚራመድ እናንተንም እንደሚያስከትላችሁ ሁሉንም ነገር ታያላችሁ። እዚህ መንገድ ላይ ችግር አይመጣም ወይንም ደግሞ መሰናክል አይመጣም እያልኩ አይደለም። እነዚህ ሁሉ ነገሮች ይመጣሉ። ነገር ግን የእሱም መፍትሄ ከእናንተ አይለይም። ይህንን በተገነዘባችሁ ሰዓት፣ ይህንን ልብ ባላችሁና ባስተዋላችሁ ሰዓት የህይወታችሁ ጠዋት ይመጣል። ፀሐይዋ መውጣት ትጀምራለች። እናንተም እያበባችሁ ትሄዳላችሁ። ጥቁር ጨለማ ወይንም ደግሞ ምንም አይነት ጥላ አይኖርም። ሁሉም ነገር በብርሃን ይሞላል። በፍጹም በመጨነቅ ከፈጣሪ መልስ አገኛለሁ ብላችሁ እንዳታስቡ። ምንም አታገኙም። አትጨነቁ እያለ ደጋግሞ የነገረን ለዚህ ነው። ፍርሃት ባለበት ቦታም ፈጣሪ የለም። ፈጣሪ ፍርሃት የሚባል ነገር አያውቀውም፣ ጭንቀትም የለበትም። ስለዚህ እነዚህ አይነት ኢሞሽኖች ወይንም ስሜቶች ሲሰሟችሁ ከፈጣሪ እንዳልሆነ እወቁ። በህይወታችሁ ላይ ችግር ላይ ችግር፣ እጦት ላይ እጦትን እየጨመራችሁ ነው የምትሄዱት እንጂ እነዛን ነገሮች ልታስወግዱ አትችሉ። ብዙ ሰዎች ባለጠግነትን፣ ሀብትን ከእግዚአብሔር ያልሆነ አድርገው ያስባሉ። ብትጠይቋቸው እንደዚህ ብለው አይነግሯችሁም። ነገር ግን አመለካከታቸውን ከተመለከታችሁ ያንን ያሳያል። ኑሯቸውንም ብትመለከቱ ያንን ያንጸባርቃል። ለምን ብላችሁ ጠይቃችሁ ታውቃላችሁ? በ programming የመጣ ችግር ነው። እንደ አዋዋላችሁ አይምሯችሁም shape እየተደረገ ወይንም ደግሞ ቅርጽ እየያዘ ይመጣል። አስተሳሰባችሁን እየቀየራችሁ ከቀጠላችሁ፣ አስተሳሰባችሁን ወደ ላይ ከፍ እንዲል ካደረጋችሁ ህይወታችሁም ቀና ይሆናል። በፍራቻ የምትሄዱ ከሆነ ግን አይ ይሄ ነገር ይቅርብኝ፣ ድሃ ብቻ ነው የሚጸድቀው ብላችሁ ካሰባችሁ የምርም በህይወታችሁ ድህነትን ብቻ ነው የምትጎትቱት። ድህነት ውስጥ ሆኖ ከፈጣሪ መንገድ መውጣት እንዳለ ሁሉ ሀብታምም ሆኖ በፈጣሪ መንገድ ላይ መገኘትም አለ። ብዙ ጊዜ ደጋግሜ ነግሬያለሁ፣ እዚች ምድር ላይ መጥፎ የምትባል ነገር የለችም። ፈጣሪ የፈጠረው ነገር እንዳለ ጥሩ ነው። አመለካከታችንና አንድን ነገር የምናይበት መንገድ ግን ያን ነገር መጥፎ ወይንም ደግሞ ጥሩ ያስብለዋል። ስለዚህ አመለካከታችሁ እንዴት ነው? ነገሮችን እንዴት እየቃኛችሁ ነው? እሱ ላይ ጊዜያችሁን በደንብ አድርጋችሁ አጥፉ። ስትጸልዩም በትክክል ጸልዩ፣ እመኑ። The Power of Your Subconscious Mind የተሰኘውን ድንቅ መጽሐፍ የጻፈልን አይሪሻዊ ታዋቂ ጸሐፊ ዶክተር ጆሴፍ መርፊ። ስለተከታተላችሁኝ አመሰግናለሁ። ቻው።